ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ በአካል መጥቻለሁ። ሁለትና ሶስት ወጣቶችን ለመቀየር ነው ዛሬ መጣሁት። ሁለትና ሶስት ወጣቶች በቃ በጣም በዛ ቢባል ሁለትና ሶስት ሰው የኔ ምክር ከሰማ በጣም ይጠቀምበታል ብዬ አስባለሁ። እኔ በእርባታ ጉዞዬ ወይም ደግሞ እስካሁን በቆየሁባቸው እርባታ ላይ በቆየሁባቸው አመታት ላይ በሁለትና ሶስት ነገር ብቻ ነው የተማርኩት። በአጠቃላይ የዶሮ ስራ የሚባለው ነገር ማለት ነው። እና ደግሞ ቁልፍ ጉዳዮች አሉ። ለምሳሌ አሁን ላይ በ financial ደረጃ ሳይሆን እርባታ ላይ ይህን ያክል ዓመታት እንኳን መቆየት ከባድ ነው ታውቃላችሁ። ስለዚህ ለዚህ ቁልፍ የሆነ መንገድ ወይም ደግሞ ቁልፍ የሆነ የኔ ስትራቴጂ አለ ብዬ አስባለሁ፣ እንደ ስትራቴጂ ከተቆጠረ ማለት ነው። ስለዚህ ዋነኛው ብዙ ሳላንዛዛባችሁ ዋነኛው ከተቀመጠላችሁ መስመር ውጪ ወይም ደግሞ ከተቀመጠላችሁ መስመር ውጪ ወጣ ብላችሁ ማሰብ ይኖርባችኋል። በጣም ሀገራችን ላይ የሚካበዱ ነገሮች አሉ። ክትባት መስጠት የሚካበድ ነው። መኖ ማምረት የሚካበድ ነው። የስጋ ዶሮዎችን መስራት የሚካበድ ነው። ጫጩት ማስፈልፈል የሚካበድ ነው። ጫጩት ማሳደግ የሚካበድ ነው። በጣም ቀላሉና እኛም 24 ሰዓት የምንለፈልፈው በዩቲዩብ ላይ የእንቁላል ጣይ ዶሮችን መስራት ነው። ስለዚህ ከዚህ ግን ወጣ ብላችሁ ማሰብ ይኖርባችኋል። ለምን የስጋ ዶሮ የሚለው፣ ለምን መኖ፣ ለምን የ vaccination የተለያዩ የ vaccination method ኦች አሉ፣ እነሱን ለምን አንጠቀምም? እነዚህ ነገሮች ከወጣ ብላችሁ እንድታስቡ ፈልጋለሁ። አርቢ ከሆናችሁ ለማርባት የምትፈልጉ ካላችሁ እኔ የተማርኩት ይሄንን ብቻ ነው። ለምሳሌ እኔ ካለኝ ባህሪ ይጥቀማችሁ አይጥቀማችሁ እናንተ ትወስናላችሁ። ነገር ግን መኖ የተመረተውን መኖ ቢያንስ ቢያንስ የተመረተውን መኖ አመሳስዬ መስራት መቻል አለብኝ። ይሄ ግዴታ ነው። ይሄ በጣም ደካማ የምንላቸው እኮ የአፍሪካ ሀገሮች እኮ የራሳቸውን መኖ በቀላሉ በጣም በሚገርም ሁኔታ እየሰሩ የራሳቸውን ዶሮዎች ይመግባሉ። እኛ ጋር ግን መኖ ስታነሱበት አንድ ዶሮ አርቢ ሮጦ ሄዶ የታሸገው መኖ ገዝቶ መምጣት ነው። በጋሪ አስጭኖ ወይ በባጃጅ አስጭኖ መምጣት ነው በጣም የሚቀለው። ያ ግን በድርጅቶች ቁጥጥር ስር መሆናችን ነው። በጣም የተለየ አይነት ingredient ወይም ደግሞ የተለያየ ኬሚካል የሚጠቀማሉ ይባላል ብዙ ጊዜ ከአርቢዎች ስሰማ። እንደዚህ የሚባል ነገር የለም። ዶሮች ምን ያስፈልጋቸዋል ማወቅ አለብህ። ያ ኬሚካል ሊሆን ይችላል፣ ቫይታሚን ሊሆን ይችላል፣ መድኃኒቶች ሊሆን ይችላሉ። Medicate የምታደርግበት ያንን መኖ medicate የምታደርግበት አይነት መድኃኒት ወይም ደግሞ ኬሚካል ሊሆን ይችላል። ስለዚህ ኬሚካል ይጠቀማሉ ብለህ እንዳትፈራ በግርድፉ ማለት ነው። Detail ውስጥ ግባና check አድርገው። ወጣት ከሆንክ ደግሞ ክትባት መከተብ ይኖርብሃል በራስክ። Eye drop ሊሆን ይችላል። ጫጩት አሳዳጊ ከሆንክ eye drop ሊሆን ይችላል። በ oral የሚሰጡ ደግሞ በጣም ተራ ጨፍነህ ከምትሰጠው ሊሆን ይገባል። እኛ ሀገር ላይ በጣም የሚካበዱ ባለሙያዎች የሚያካብዷቸው ነገሮች አሉ። መንቁር መቁረጥ ያካብዳሉ። ያካብዳሉ ስላችሁ በቃ ግልጽ የሆነ ነገር ነው። መድኃኒት በጥብጦ መስጠት ይካበዳል። ትንሽ የ market ጉዳይም አለ ከመድኃኒት ጋር ተያይዞ market ጉዳይ፣ እሱን ያው ከብዙ ሰዎች ጋር ስለሚያጣላኝ ዝም ልበል። ነገር ግን እንዲህ መሆን የለበትም። ነቃ ማለት አለብን ዶሮ አርቢዎች ማለት ነው። ነገ ከነገ ወዲያ ዶሮ ጨምረህ የምትሰራው ዛሬ ውጤታማ ስትሆን፣ ስለዚህ ከተቀመጠልህ መስመር ውጪ ማንበብ መቻል አለብን። የምትወስደውን መድኃኒት ወደ ቤት ይዘህ ገብተህ ለዶሮዎች ከመስጠት በፊት እኔም የማውቃቸው ሁለት ሶስት ታሪኮች አሉ። ስለዚህ ወጣ ብለህ ማሰብ ይኖርብሃል ማለት ነው። ሁልጊዜ ቄብ ዶሮዎችን ገዝተህ መጀመር አለብህ፣ ግዴታ ነው። እዚህ ውስጥ የምትሰሙ ባለሀብቶችም ትኖራላችሁ። ጫጩት የማስፈልፈል አቅሙ ያላችሁ፣ እኛ እውቀቱ አለን፣ ነገር ግን አቅሙ የለም፣ access ኡ የለንም። ባጭሩ ያንን የማድረግ access የለንም በአንድም በሌላ። ስለዚህ ብዙ ጊዜ በእርባታው ዘርፍ ላይ በጣም የሚካበዱ አንድ ዶሮ አርቢ ሊያደርግ አይችልም የሚባሉ ወይም ደግሞ በግድ ባለሙያ ያስፈልጋል የሚባሉ ነገሮች አሉ። ለምሳሌ እኔ በዩቲዩብ ቻናሌ ብዙ ጊዜ ተቃውሞ ከሚገጥመኝ ወይም ሰዎች ትችት ከሚያደርሱብኝ ነገሮች ውስጥ detail አንድ ባለሙያ ነኝ የሚል ባለሙያ የእሱን ስራ እኔ ገሃድ ስለማወጣው ማለት ነው። ለምን ይመስላችኋል ስለ ስጋ ዶሮዎች ብዙ ጊዜ የማይነገረው? ሳያዋጣ ቀርቶ ነው? መስራት ስለማይቻል ነው? በየዩቲዩብ ቻናላቸው የእኛን ጨምሮ በተለያዩ የዩቲዩብ ቻናሎች የእንቁላል ጣይ ዶሮ እንደዚህ ያገኛሉ፣ እንደዚህ ያከስራሉ፣ እንደዚህ አሉ መረጃዎች። ከፈለጋችሁ አያያዝ ማግኘት ትችላላችሁ። የስጋ ዶሮስ ጫጩት ማስፈልፈልስ ራሳችሁ መጠየቅ መቻል አለባችሁ። ስለዚህ ወደፊት ራሳችሁን ገፍትራችሁ ወይም ደግሞ ከፊት ለፊታችሁ የሚገጥማችሁ ነገር ምንድነው? የተለያዩ መውደቆች ይኖራሉ። መውደቆች፣ መውደቅ ሳይሆን መውደቆች ብዙ ልትወድቁ የምትችሉበት ሁኔታ አለ። ካለመሞከር ግን ይሻላል። መሞከሩ በጣም የተሻለ። ስለዚህ ከዚህ ቀደም እኔ 500 ዶሮዎችን ባስገባበት ወቅት በጣም ዝቅተኛ በምለው የእውቀት ደረጃ ነው ማምረት የጀመርኩት። አሁን እዚህ ላይ ደርሼ ደግሞ ያኔ የተሳሳትኩትን ስህተት የሚገርም ነው። ስለዚህ ዛሬ ይዤላችሁ የመጣሁት በጣም ውስብስብ የሆነ ነገር እያወራሁባችሁ እንደሆነ ይታወቀኛል። ነገር ግን detail ሁሉንም ነገር በዚች ደቂቃ ውስጥ ማስረዳት ስለማልችል ነው። ወጣቶች ካላችሁ ግን መመራመር መልመድ አስፈላጊ ነው። ወጣት ከሆናችሁ፣ ወጣት በቃ specially ወጣት ከሆናችሁ ዝም ብላችሁ በተደጋጋሚ ዶሮ እርባታ ላይ መቆየት የለባችሁም። የሆነች ወጣ ያለ ነገር ሰርታችሁ ራሳችሁን መተኮስ መቻል አለባችሁ። ስለዚህ ድርጅት ያስቀመጠላችሁ መኖ አለ። ድርጅት ያስፈለፈላቸው ጫጩቶች አሉ። ድርጅት የሚያመርታቸው የተለያዩ የ vaccine ኦች አሉ። መድኃኒቶች፣ ከመድኃኒት ቤት ሄዳችሁ የምትገዙት መድኃኒቶች አሉ። ለምን፣ እንዴት፣ መቼ ጠይቁ፣ ባጭሩ ማለት ነው። ስለዚህ ወጣቶች ካላችሁ በጣም ብዙ ይጠበቅባችኋል። ስለዚህ consistency ሊኖራችሁ ይገባል። በስራው ላይ መንገጫገጮች ብዙ ሊፈትናችሁ አይገባም። ገና ብዙ የምታዩት ጉዳይ ስላለ ማለት ነው። ብዙ ጊዜ በ life experience ሳይሆን እየነገርኳችሁ ያለሁት በስራ ላይ ብቻ ባለው ነው። ያ ሌላ issue፣ ሌላ ጉዳይ ነው። ነገር ግን በእርባታ ላይ ቀጣይነት ያለውን ስራ መስራት ስትችሉ ብቻ ነው ለውጥን ማግኘት የሚቻለው። በተለይ ወጣቶች graduate ያደረጋችሁ ትኖራላችሁ። አሁን ከተለያዩ ዩኒቨርሲቲዎች የወጣችሁ ትኖራላችሁ። እኔ ጋም እየመጣችሁ ያላችሁ አላችሁ። ስለዚህ ነገ ከነገ ወዲያ ዶሮ እርባታ አዲስ ነው፣ አዲስ system ይፈልጋል። የራሳችሁ የሆነ የ marketing strategy ሊኖራችሁ ይገባል። 99% የሚሆነው ዶሮ አርቢ የሚያደርገውን ማድረግ የለባችሁም። ምን የተለየ ልፍጠር? በትንሽ ሰዎች እጅ ነው የተያዘው ዶሮ እርባታ ማለት በትንሽ ሰዎች እጅ ነው የተያዘው፣ አቅም ባላቸው፣ ኔትወርክ በገነቡ። ስለዚህ እዛ system ውስጥ መግባት ከቻልክ ከቻልሽ ውጤታማ ትሆናላችሁ። ምንም ጥያቄ የሌለው ነገር ማለት ነው። ግን አንድ እውነታ ደግሞ መረዳት ያለባችሁ ነገር ምንድን ነው? ሰዎች ወደ እርባታው ዛሬም እየገቡ ነው፣ ዛሬም እየወጡ ያሉ አሉ። እውነቱ ይሄ ነው። ከየትኛው ወገን እንደምትሆኑ ከወዲሁ በእውቀት መደርጀት መቻል አለባችሁ። በጣም አሁን ዶሮ እርባታ ላይ ገብታችሁ 2 ዓመትና 3 ዓመት ከሰራችሁ አሁን የምነግራችሁ ነገር በደንብ እንደሚገባችሁ እርግጠኛ ነኝ። ያስቃችኋል። በጣም ነው የሚያስቃችሁ። በጣም ተራ የሆነ ነገር እንደሆነ ማለት ነው። አሁን ግን በየ social media ው ሊሆን ይችላል፣ እኛም አውርተነው ሊሆን ይችላል፣ እናካብዳለን አይደል? ሙያውን እናካብደዋለን። የ mortality መጠን በነገራችን ላይ ከአመት አመት እየቀነሰ ነው ያለው አሁን ላይ፣ በተለይ ከ management ጋር ተያይዞ expect የምናደርጋቸው mortality rate ኦች አሉ፣ ግን በጣም እየቀነሰ ነው ያለው። ስለዚህ ዶሮ ይሞታል የሚባለው ነገር እርግፍ አድርጋችሁ ተዉት። ግን ሙያው ከሌላችሁ ዶሮዎች ይሞታሉ፣ እውነት ነው። ወጣት ሆኖ ግን ይህንን መስራት ካልቻለ በጣም ደካማ ነው ብዬ ነው የማስበው። እንደኔ በተለይ የተማሩ ናቸው። እኛ ሳንማር ነው። YouTube channel እንደዚህ አልተስፋፋም። የቴሌግራም ቻናል እንደዚህ አልተስፋፋም። በየፌስቡኩ በየምናምኑ የምታዩት ብዙ ነገሮች አሉ መረጃ የሚሰጧችሁ። እኔ በጀመርኩበት ሰዓት የ YouTube channel የአፍሪካ ሀገራት ነው፣ የውጭዎች ነው ያለው፣ የኢትዮጵያ የለም። እንዲህ ብሎ የሚናገር የለም። እኛ ጀመርን፣ ግን ወረቀት የያዙትንም እያነቃቃን ያለ ነው። ወረቀት ለያዙት እያነቃቃን ነው። ይሄ ሳይማር ከየት መጣ እኛ እያለን 7 8 ዓመት ተምረን እንዲሉ አድርጊያቸዋለሁ። ስለዚህ ማለት የፈለግኩት ነገር ምንድን ነው? ወጣቶች መንቃት መቻል አለባችሁ። በዚህ በዶሮ እርባታ ዘርፍ ላይ ትልቅ ነገር መስራት ይቻላል። ቆራጥ መሆን ይኖርባችኋል። ትዕግስተኛ መሆን ይኖርባችኋል። ወጣት ትዕግስተኛ አይደለም። ፈተናን የመቋቋም አቅሙ በጣም ዝቅተኛ ነው። ስለዚህ ወጣቶች ካላችሁ፣ በውጭም በሀገር ውስጥም ያላችሁ ካላችሁ፣ ይህን ስራ የመስራት ፍላጎት ካላችሁ የሚይዛችሁ የሚገድባችሁ አንዳችም ነገር የለም ብዬ ነው የማስበው። አሁን እዚህ ደርሼ almost አሁን ወደ 7 ዓመት ሳይሞላኝ ይቀራል ብላችሁ ነው። 7 ዓመት ሞላኝ፣ ግን የሚገርማችሁ ምንም የተለየ አዲስ ነገር የለም። እኔ በራሴ ምርምር አድርጌ ከማመጣው ጣጣ በተጨማሪ ከነሱ ውጪ ምንም ምድር ላይ አዲስ ነገር የለም። ከዛሬ ከ7 ዓመት በፊት የነበሩ ዝርያዎች አሁንም አሉ። ከዛሬ 7 ዓመት በፊት የነበሩ መድኃኒቶች አሁንም አሉ። ክትባቶችም አሁን፣ መኖም አሁን አለ። ምንድን ነው አዲስ ነገር? ስለዚህ ልላችሁ የፈለግኩት ምንድን ነው፣ ምንም የሚካበድለት ነገር አይደለም። የሚካበደው ምንድን ነው? ለምሳሌ እኔ ዶሮ አርቢ በስጋ ዶሮች ላይ ከፍተኛ ኪሎ በአጭር ጊዜ ያስመዘገበ አደንቃለሁ። መኖ ያመረተ አደንቃለሁ። ክትባት በራሱ የሰጠ አደንቃለሁ። የማደንቀው ግን የ injection method ኦቹን ከሰጠ ብቻ ነው። Oral የሚሰጡት ግዴታው ነው። ምንም ማድረግ አያስፈልግም። ማድረግ ያለበትን ያደረገው። ከዚህ በተጨማሪ በቃ በነገራችን ላይ ረጅም ጊዜ እኔ ከሰዎች ጋር፣ እርባታ ላይ ካሉ ሰዎች ጋር ማውራት የሚያስደስተኝ መኖ እያመረተ ካለ ሰው ጋር። ቀን በቀን፣ ሳምንት በሳምንት፣ ወሩን ሙሉ challenge የማይጠፋው ግን ደስ የሚል ደስታ እርካታ የሚሰጣችሁ አይነት ስራ ቢኖር መኖ ማምረት ነው። የእንቁላል ጣይ ዶሮዎችን መኖ ማለት ነው። መጣጣሩ፣ መልፋቱ፣ በዚህ ገብታችሁ በዛ ወጥታችሁ አንብባችሁ አገላብጣችሁ refer በቃ ምን ደስ የሚያሰኝ እርካታን የሚሰጣችሁ መኖ ማምረት ብዬ ነው የማስበው። ምናልባት እያመረታችሁ ያላችሁ ትኖራላችሁ፣ ግን የተሻለ ነገር ለመፍጠር በዶሮ እርባታም ብትሉ በዚህ በመኖ ማምረትም ብትሉ የተሻለ ነገር ለመፍጠር ግን ምንም ጥርጥር የሌለው መኖ ማምረት ምሰሶ የምንለው ነው። በተለያዩ ጥናቶች ላይ ታችኋል። አሁን አሁን በተለይ በሀገራችን ላይ እስከ 78% የሚደርሰው የመኖ ወጪ ነው። ከዚህ ቀደም ከ65% እስከ 70% ነበር የዛሬ 2-3 ዓመት ማለት ነው። ስለዚህ የመኖ ወጫችሁን ያንን cost የምትቀንሱበትን ዘዴ መፈለግ ይኖርባችኋል ማለት ነው። ስለዚህ ዛሬ የመጣሁት ምንድን ነው፣ ምናልባት ሁለትና ሶስት ሰው ከቀየርኩ ብዬ ነው ዛሬ የመጣሁት። ምናልባት ካነሳሳው ብዬ ነው። ወደ ዶሮ እርባታ መግባቱ በጣም ቀላል ነው። ሁልጊዜ እንደምለው መውጣት ከባድ ነው፣ መቀጠል ከባድ ነው። ጥረት ይፈልጋል። የሆነ እዚህ ጋር ሸቀጥ አስቀምጣችሁ ነገ ከነገ ወዲያ ባይሸጥም ከወር ከ2 ወር በኋላ ይሸጥልኛል ብላችሁ እንደምትሰሩት አይነት ስራ አይደለም። በዋና ወጥታችሁ የምትሸጡት ወይም ደግሞ ጭራሹ እንደውም ቆይቶ ገንዘብ የሚያመጣላችሁ ወይ ውድ ሆኖ ወይ ገንዘብ make የሚያደርግላችሁ አይደለም። ዶሮ እርባታ ህይወት ያለው ነገር ነው። Daily እንክብካቤ ይፈልጋል። ስለዚህ ቆራጥ የሆኑ ሰዎች፣ በዚህ YouTube channel ላይ ያላችሁ፣ የማርባት ፍላጎት ያላችሁ፣ መረጃ በጣም ቅርብ ነው፣ ስራችሁ ነው ያለው። መርምሩ፣ ጠይቁ። እርባታ ላይ ካላችሁ ተመሳሳይ አይነት አካሄድን አትጓዙ። እንዴት እንደምገልጽላችሁ ባላቅም ተረድታችሁኛል ብዬ አስባለሁ። ነገር ግን በቃ እንዳልኳችሁ ነው። ከዛሬ ምናምን ዓመት የነበረ አሁንም አለ። ተመሳሳይ ነገር ነው እየደገምን ያለ ነው። ስለዚህ ወጣ ያሉ ነገሮችን መሞከር ይኖርባችኋል። ራሳችሁን ግን ለሚመጣው ነገር ዝግጁ ማድረግ አለባችሁ። የሆነ ነገር ስትሞክሩ ታዲያ በአንድ ጊዜ 100% ትክክል ላይሆንላችሁ ይችላል። ስለዚህ ለሚመጣው risk ም ኃላፊነቱን መውሰድ ይኖርባችኋል። ለዚህ ዝግጁ ሆናችሁ ማለት ነው። ታዲያ በጣም ከእርባታው የሚያስወጣችሁን አይነት mistake መስራት የለባችሁ። ዛሬ ይዤላችሁ የመጣሁት ሀሳብ ይሄንን ይመስል ነበረ። ምናልባት የቪዲዮ ተመችቶናል ብላችሁ ካሰባችሁ comment ላይ part 2 ብላችሁ ከቀጠላችሁ ደግሞ እኔ በስራ አጋጣሚ ያገኘኋቸው ልምዶች አሉ። እነሱን ወደ እናንተ የማደርስ ነው የሚሆነው። ልምዳዊ የሆነ ነገር ስለ ግል ስራ ማለት ነው፣ ስለ ሌሎቹ ሳይሆን። በእርግጥ የሌሎቹን በጣም ብዙ ተሞክሮች አሉ። ሰዎች የማግኘት አጋጣሚ ስለነበረኝ ኪሳራ ላይ ከኪሳ ከስረው የወጡ ሰዎችን፣ እየገቡ ያሉ ሰዎች፣ በጣም እጅግ በጣም በከፍተኛ ደረጃ የሚሰሩ፣ ጥሩ ስራን የሚሰሩ ዶሮ አርቢዎችን አውቃለሁ በዚህ በእርባታው ዘርፍ ላይ። የእነሱንም experience share አደርጋችኋለሁ፣ የራሴንም እንደዛው share አደርጋችኋለሁ። እናንተ ማድረግ የሚኖርባችሁ ይህ ቪዲዮ ከተመቻችሁ like፣ comment ላይ ደግሞ part 2 ብላችሁ comment ካረጋችሁልኝ የብዙዎቻችሁ ሀሳብ ከሆነ በሚቀጥለው ክፍል እመጣላችኋለሁ። ግን በጣም አስተማሪ፣ በጣም ተዘጋጅቼበት በጣም አስተማሪ የሆኑ ነጥቦችን ነው ማነሳላችሁ በዚህ በእርባታ ቆይታዬ ማለት ነው። እኔንም የሚያስደንቁኝ ነገሮች ስላሉ ማለት በጣም የሚያስደንቁኝና ሰዎች ማወቅ አለባቸው ብዬ የማነሳቸው የተለያዩ ነጥቦች አሉ። እነሱንም ወደ እናንተ የማጋራ ነው የሚሆነው። ስለተከታተላችሁኝ እጅጉን አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ subscribe እና